በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሥሩ ወረቡዑ ለመስከረም በዛቲ ዕለት አዕረፈ አብ ቅዱስ አባ አጋቶን ዘአምድ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ መስከረም 14 በዚች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህም ቅዱስ ለግብፅ አገር ደቡብ በሆነ ተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔርን የሚፈሩ ለድሆችና ለችግረኞች መመጽወትን የሚወዱ ደጋጎችና ቸሮች ነበሩ። የአባቱ ስም መጥራ የእናቱ ስም ማርያ ነው። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁልጊዜ የሚያስብና የሚታወቅ ሆነ። ዕድሜውም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህ ዓለምም የሚመጣውን መንገድ የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሂዶ በዚያ እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተክርስቲያንን በማገልገል የተጠመደ ሆነ። ከዚህ በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከሀገሩ ወጣ። መሪውጥ ወደሚባል ሀገርም ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኮስ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራው ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያን ለአባ አብርሃምና ለአባ ጋርጊ ደቀ መዝሙር ሆኖ ከእርሳቸው ጋር 3 ዓመት ያህል ኖረ። ከዚያም በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስና ልብስና በአስኬማው ላይም 3 ቀኖችን ያህል ጸልየው አለበሱት። ከዚያችም ቀን ወዲህ ተጋድሎውንና የእግዚአብሔርን አገልግሎት እጥፍ ድርብ አደረገ። ተጋድሎም ሁልጊዜ በቀንና በሌሊት በመጾም በመጸለይ የሥጋው ቆዳ ከአጥንቱ እስኪጣበቅ ያለ ምንጣፍ በምድር ላይ በመተኛት ሆነ። ሁልጊዜ የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሐሳብ መልካም ነው አሉት። በላዩም ጸለዩ። ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደሆነ ስካ ወደሚባል ሀገር ሂዶ በአንዲት ትንሽ ቤተክርስቲያን ውስጥ ተቀመጠ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ ነበረ። መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱ ይህ ሐሳብ መልካም ነው አሉት። በላዩም ጸለዩ። ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደሆነ ስካ ወደሚባል ሀገር ሂዶ በአንዲት ትንሽ ቤተክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ሰሩለት። በዚያም ላይ ወጥቶ እየተጋደለ እያገለገለ 50 ዓመት ያህል ቆመ። በዘመኑም ሰይጣን ያደረበት ሰው ተገለጠ። ብዙ ወገኖችንም አሳታቸው። እርሱም በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንዲሁም ሰማዕት ሚናስ ያነጋግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገሯንም ሰዎች አዘዘቻቸው። ያችንም ሴት ወደ እርሷ አስመጥቶ በላይዋ ጸለየ። እርኩስ መንፈስንም ከእርሷ አስወጣው። የዚያችንም የአገሯን ሰዎች አዘዛቸው። ያችንም ሴት አዘዛቸው። ዳግመኛም ሌላ ሰው ተነሳ። እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው። ሲደበድባቸውም ለጥቂት ጊዜ ጋኔኑ ያስተዋቸዋል። ብዙዎችንም ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከና ሰውየውም ትእዛዙን ሰምቶ አልመጣም። የስህተት ስራውንም አልተውም። የዚያችን አገር ገዢ ሲያልፍ የሰበሰባቸውን እብዶች ሰደቡት፣ ረገሙት። ስለዚህም ያን ሰውዬ መኮንኑ ይዞ ጽኑ ስቃይን አሰቃየውና በስቃዩ ላይም ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበር። እርሱም ከአንዲት ሴት ጋር በዝሙት ወደቀ። የአካልም እኩሌታ በደዌ ተበላሸ። ተሸክመውም ወደ አባ አጋቶን አደረሱት። እርሱም ጸልዮለት በእግዚአብሔር ስም አዳነው። ያንንም ቄስ በሕይወት ዘመኑ ሁሉ እንዲጠነቀቅና በክህነቱም እንዳያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ተአምራትን አደረገ። ብዙዎችን በሽተኞችን አዳናቸው። ከዚያ በኋላ በመላእክት አምሳል በመልካም ዝማሬ በመዘመር እያመሰገኑት ሰይጣናት ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላቸውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርም በዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱ በእግዚአብሔር እጅ አስረከበ። ከዚህም በፊት ሕዝቡ ወደ እርሱ ይሰበሰቡና የእግዚአብሔር መንገድ ያስተምራቸውና በጸሎቱም ከበሽታ ይፈውሳቸው ስለነበረ አሁን ባረፈበት ላይ ባገኙት ጊዜ መሪር ልቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ በቅዱስ አባት በመለየታቸው የሙት ልጆች ሆነዋልና። መላ የሕይወት ዘመኑ 100 ዓመት ሆነ። ከእርሱም 35 ዓመቱን በዓለም ውስጥ ኖረ። 15 ዓመቱን በገዳም ኖረ። 50ውን በአምድ ላይ ቆሞ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቀሲስ ዴግና አረፈ።
ደግሞም የሰማዕት መቃራ፣ የበርተሎሜዎስ፣ የአውዳራና የናሶን መታሰቢያቸው ነው። እግዚአብሔርም በጸሎታቸው ይማረን ለዘላለሙ አሜን። በዚች ቀን ደግሞ የጻና መምህር ለሆኑ አባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ይህም በስራው ሁሉ እውነተኛና ንጹሕ በቀንና በሌሊት በጾምና በጸሎት የተጠመደ ሆነ። ይህም በስራው ሁሉ እውነተኛና ንጹሕ በቀንና በሌሊትም በጾምና በጸሎት የተጠመደ ሆነ። ሕዝቡም በጎ ስራውንና ቅድስናውን ባዩ ጊዜ ለመምህርነት መርጠው ሾሙትና በሹመቱም ወንበር 45 ዓመት በሰማዕት ገላውዲዮስ መቅደስ ኖረ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም መስከረም 15 በዚች ቀን የዲያቆናት አለቃ የሰማዕታት መጀመሪያ ለሆነ ለቅዱስ እስጢፋኖስ የሥጋው ፍልሰት ሆነ። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ በሚሆን ዛሬም ዘወትርም ለዘላለሙ አሜን። መስከረም 14 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አባ አጋቶን ዘአምድ፣ አቡነ ያሳይ ዘመንዳባ፣ አቡነ ጴጥሮስ መምህረ ጣና፣ ቅዱስ ዴግና ቀሲስ። ወርሃዊ በዓላት፦ አቡነ አረጋዊ፣ ቅዱስ ገብረ ክርስቶስ መርዓዊ፣ ቅዱስ ፊልጶስ ሐዋርያ፣ ቅዱስ ሙሴ የእግዚአብሔር ሰው፣ አባ ስምዖን ገዳማዊ፣ አባ ዮሐንስ ጻድቅ፣ እናታችን ቅድስት ነሳሂት። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው አይጠፋበትም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 41 እስከ 42። የሰማነውን በልቦናችን ያሳድርብን። ከቅዱሳን አባቶቻችን ከቅዱሳን እናቶቻችን በረከት ረድኤት ያሳትፈን። ለብርሃነ መስቀሉ በሰላም ያድርሰን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ተማኅፀነ ብከ ኃይለ እግዚአብሔር ዐቢይ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ከማይሰራ ኃጢአት እግዚአብሔር ይፍታ። ሰላም ያውለን።